መጠየቅ ያስነውራል እንዴ? ደደብ።
ልክ ነሽ። እንኳን ጠየቅ፣ እኔም እንኳን አወራው። ይህን ወርውር ያለው ይሄ ሲወረውር ራሱ ያረፈበት ቦታ አለ ቪዲዮ።
ዝም ትላለች እንዴ? ዝም
መጥቶታል። በሽታ ይምታች፣ የማይለቅ በሽታ ይምታችሁ እቃቃሞች።
በቄ በእናትህ እንትን አትበል፣ ሰው ተናግሮ ስለሚያናግር ሳርዬ።
ወደ ራስ
ሳርዬ፣ እኔ አዎ ጠዋት እኔ አንቺ ቤት በተናገርኩት እናቴ የወረደብኝን እኔ ማውቀው አትናገሩ። አሁን የሚጻፈው comment ሰውን ለማስመለስ ነው። ስለዚህ በቂ አንተ ያለፍከውን ህይወት ታውቀዋለህ። ፈጣሪ ደግሞ የሚፈርድ አምላክ ነው። እኛ እንደምናስበው አይደለም ሰዎች። ስለዚህ ክፉ ከአንደበት አይውጣ። ብዙ ነገር ውለታ ውለሃል፣ አድርገሃል፣ ሞክረዋል። እንግዲህ ልጁ ጋር ያለውንም በአካል ያሉ ሰዎች ይወስናሉ። እሺ አሁን ሳርያ ትሳደቢ በቃ በቂም እግዚአብሔር ከአንተ ጋር ይሁን። ቢመጣም ግን በህግ ለመዳኘት ሞክር እንጂ ይህንን ጸብ ድጋሚ ባትጋጩ
አንተ ወደ ራስህ ተመለስ፣ ወደ ስራ ተመለስ። ምናልባት የሆነ ድርጊት እኛ ኃላፊነት ጥለንብህ ሊሆን ይችላል፣ ግን የምርም ማለት ነው ለአንተም ለእሱም አይገባም። ማርያም በጣም ነው ልቤ የተሰበረው።
Block ማስደረገ የሰው ገንዘብ ነው። ሰው ነው አዋጥቶ ያሰራል። እኔ አይደለሁም block።
አንተም ገብቶሃል። ለመልካም ያመጣው ገባህ።
አሁን አንተ ሂድ።
እንደዚህ ራሱ እኔ ማርያምን ስትጣሉ ራሱ ማየት አልፈልግም። ማርያምን ነው የምልህ። ምክንያቱም በጣም ሁለታችሁም ወገኖቻችን ናችሁ። ገባህ? በዚህ ልክ በዚህ እኔ ደግሞ ኡስማን ማርያምን ነው የምልህ በቃ ችግር እንዳለበት ነው የሚሰማው። እኔ በራሴ ይሄ የራሴ አመለካከት ነው። ማንም የፈለገውን ሊል ይችላል። I don't care about እኔ ስለ ሰው ሳይሆን የምጨነቀው በቃ አንድ ሰው ልንገርህ፣ ኑሮውን ለማሻሻል ይሄንን ሁሉ ውጣ ውረድ እያየ እዚህ ነገር ውስጥ የሚገባ ሰው አይኖርም፣ አይኖርም። ገባ? ግን በቃ ሰው ነህ። አንተን ደግሞ እኛ ነን አምጥተን እዚህ ነገር ውስጥ የከተትን። በጣም ብዙ ነገር ከፍለሃል። ለዚህ ለመስራት ብዙ ዋጋ ከፍለሃል። ብዙ ነገር ሆነ ነው እግዚአብሔር የተመሰገነ ይሁን ዛሬ ለደረስክበት ደረጃ። ግን በቃ በአንድም በሌላም ሰበብ ለተፈጠረው ነገር ይቅርታ እንጠይቃለን። ወደ ራሱ ቢመለስ፣ ቢሰራ፣ ሰው ቢሆን፣ ቢለወጥ። ምክንያቱም ታውቃለህ እኔ ወንድሜ ነው የሚሰማኝ ብዙ ጊዜ ገባ። ለዛ ይመስለኛል ልቤ የተሰበረው። That means አንድ ሰው ገባ ወደ ቀልቡ የማይመለስበት የራሱ ምክንያት ሊኖረው ይችላል። ከይቅርታ ጋር ግን አንተን በጣም ነው የምወድህ፣ በጣም ነው የማከብርህ። ና ቶሎ ብለህ ማስጠጋት ማለት ነው። እግዚአብሔር አምላክ ወደ ቀልቡ ይመልሰው፣ ከመንከራተት ያውጣው። ሰው I don't know በቃ ማርያምን በቃ ይቅርታ፣ በዚህ በማየቴ በጣም ነው ያዘንኩት፣ አንተንም እሱንም። ምክንያቱም
ከመቼው በላይ አስረድተሻል። ለዚህ ማህበረሰብ ደግሞ አስረድተሽ አስረድተሽ ብትነግሪው ምንም የማይገባው ነው። የሆነ እንከን ፈላጊ ስለሆነ
ማርያምን በጣም ነው እንትን ያለ የገባሽ አትምጪ ስትለኝ ሙኒት ለምን ብዬ ያኔ እሷ እኔ ችግር ውስጥ እንዳልገባ እንደሆነ I know አውቃለሁ፣ ይገባኛል። ግን እመቤቴን ነው የምልህ በቂ በጣም ነው የምወድህ፣ በጣም ነው የማከብርህ። ግን ልጁ እንደዚህ ባይሆን በጣም ደስተኛ ነኝ። ማርያምን ነው የምልህ በቃ ማታ
ሳርዬ ውሃ ጠጪ። ለማንኛውም በዙሪያው ያሉ ሰዎች ትሰሙናላችሁ፣ እባካችሁ
ሰው ሲባል ራሱ በቃ አይሰማም። ስለ ራሱ የሚናገረው ነገር ሰው ወዶ ግን እንደዚህ እንደማይሆን የተረዳሁት ምክንያቱም እኔ ወንድሜን እንደዚህ እየሆነብኝ ነበር ያጣሁት ታውቃለህ። በቃ ተው ሲባል ባለመስማት ከባድ ነው። ገባ? አለመስማት እኔ ብቻ ነኝ ያኔ የእድሜ ክልላችን እዚህ ደረጃ ሲደርስ በቃ አንሰማም እንጂ ማርያምን ኡስማን አሁን ባለበት ደረጃ እንደሱ በ level የሚቀመጥ ሰው አልነበረም። እያየህ ነው ወንዶቹ በየመከራው እየተንከራተቱ። ግን አንዳንድ ጊዜ ሲጠምብህ፣ እድል ስታዞርብህ፣ ሳይሆን ሲቀር እንደዚህ ነው። በቃ እግዚአብሔር አምላክ ልቦናውን ይመልስለት። ወንድሜ በጣም ነው የምወድህ፣ በጣም ነው የማከብር። እግዚአብሔር አምላክ አንተንም ይጠብቅህ ከነ ልጆች ከነ ቤተሰብች። መልካም ጊዜ። ቻው። አመሰግናለሁ።
በቃ ይሄ እንደ ሀሳብ ግን ያው በዙሪያው ያላችሁ ወንድም እህቶቻችሁ ቁርአን ብታስቀሩለት፣ I think ሙስሊም ነው። ምክንያቱም ስደት ላይ ስንሆን ግራ ነው የሚገባን። አሁን በሰው መፍረድ አይጠቅምንም ያለ ነው ማለት ነው። በዙሪያው ያላችሁ ልጆች እባካችሁ ቁርአን አስቀሩለት። ይሄ ነው መፍትሄ ሊሆን የሚችለው። ሌላ መሰዳደቡ አንትናን እንትና መተቸቱ ዋጋ የለውም። ሁሉም የራሱ ህመም አለበት፣ የራሱ ችግር አለበት። ማንም አልኮልን ያለ ምክንያት ብድግ አድርጎ አይጠጣም። ማንም ሲጋራን ያለ ምክንያት ብዙ ነገር አያደርግም። ስለዚህ እባካችሁ በዙሪያው ያላችሁ ጓደኞቹ ሰው አጠገቡ ይኖራልና ወደምትችሉት መንገድ ወደ ተሻለበት መንገድ ውሰዱት። ዛሬ ላይ እሱ የሆነውን አይደለም ማየት ያለብን፣ ነገ እኛ ጋር ምን እንደሚመጣ አይታወቅም። ጤነኛ እንዳልሆነ ያስታውቃል። ምክንያቱም እያወሩት ሁላ ሁላችንም እየሰማን ነው የሚሰጠው መልስ እና በግጭት መካከል ብዙ ሊነሳ ይችላል። አይዞ በቄ፣ ያለፍከውን ታሪክ ብዙ ታውቀዋለህ።
በቄ አትሰማም። በቄ ድምፅህ አይሰማም።
ለምን አንድ የሆነ ጠቅለል ያለ ቦታ አይገባም? እሺ፣ የማይወጣበት የማይገባበት ቁጥጥር ቁጥጥር ያለበት ቦታ።
አዎ መሲ ይሰማል።
አዎ ይኸውልህ፣ አንደኛ ምንም ይሄ ኢትዮጵያዊ ስለሆነ ነው ምናምንም አይሰራም። የሰው ልጅ ትዕግስቱ የሚያበቃበት ጊዜ ያበቃል እኮ አይደለም። ስለዚህ ምንም የሚያስለቅስህ ነገር የለም። ህግ አለ፣ ህግ አለ። እኔ በኋላ ቤቴን ከፍታለሁ፣ ኤሚኬ ይመጣል፣ ID ው cancel ይደረጋል። Okay ይኸው ኤሚኬ መጥቷል። ከኤሚኬ ጋር በነገራችን ላይ አሁን ስናወራ ነበር። ID ው cancel ይደረጋል። ከዛ በኋላ እንደፈለገ ይሆናል። ከዛ የሚደረገው ነገርን ራሱ ፖሊስ ማድረግ ያለበትን ያደርጋል። خلاص።
በቃ የቱ ጋር ነው ያለው? እሱ በር ላይ ነው።
በር ላይ ነው ያለው። በጣም ብዙ ሰው እኮ አጅቦት ነው እዛ ተይዞ እኮ ነው ያለው።
ምን ለመሆኑ?
አሀ ልደባደብ እያለ እኮ ነው። እናንተ ምን አያችሁ?
እሺ።
ቀደም እኮ ራሱ እኔ ገብቼ ነው።
አንተ ብቻ ወደዛ ነው ይኸውልህ፣ ተነካ እንዲህ ተባለ የሚባል ወሬ እንዳይኖር ሞባይልህን ይዘህ ወደ በር ትቆምልኛለህ። 4 ደቂቃ ደርሳለሁ።
ቀደም እኮ እኔ ዋይፋይ ንቀል ብዬው ነው የወጣው በራሱ።
ኤሚኬ፣ ኤሚኬ ይሰማል?
አዎ ይሰማል፣ ግን ከወጣ
አትውጣ አንተ፣ እኔ እስክደርስ አትውጣ።
በምን ቀን
አሁን እሱ ምን ስለፈለገ ነው ይሄ ሁሉ ሰው የሚያጅበው? ይሄ ሁሉ ሰው እንትን የሚለው እዛ?
አስበኸዋል?
አስቀያሚ፣ የሰው አስቀያሚ።
ኤሚኬ ያልኩህን ነገ በጠዋት አድርግ እሺ።
እኔ ወስኑ፣ ችግር የለብኝም።
No,
የእሱ ጉዳይ ይኸውልሽ መሲ ከ ID ጋር የተያያዘ አይደለም። ከነ ID ው መደረግ ያለበት ነገር መደረግ ይችላል። ይሄ የህዝብ ገንዘብ ነው፣ እርዳታ ገንዘብ ነው። የራሱ ጉዳይ። የእሱ ID እዚህ ሀገር እንዲኖርበት እንጂ የሚጠቅመው ማንንም እንዲዘልፍበት
የት ነው ያለ? ደቂቃ ፍርጀት
ID የተያያዘ ነገር በኋላ ነው።
ለምን?
አትሳደቢ መሲ፣ አትሳደቢ። ከሱ እኩል አትሁኚ። ማንንም አትስደቢ። ተበድሏል፣ ችግር ደርሶበታል የሚል ይምጣና ይውሰደው፣ ያስተካክልለት፣ ሌላ ሰው ሳይወስደው በፊት خلاص።
እኔ በሰላም የምኖርበት ሀገር ላይ ሰላም ይጥፋል።
እንደ comment ሁሉም ነገር እንትን ቀላል ይመስላችኋል እዚህ የመጡት።
ትናንትና የእናንተ ፊት ገርፎ፣ እኔ ስንቱ ፊት ተገርፎ፣ መሲ፣ ሙኒት፣ ሳሪ እዚህ ጋር የምታዩቸው በቄ ሳይቀር ከእናንተ አንድ ድራም፣ 50 ድራም፣ 10 ድራም ተለቅሞ ID ተሰርቶለት ትላንት ከነበረው ሱስና life ውጣ ተብሎ በብዙ በብዙ ረድተ ነው ዛሬ ላይ በእግሩ የቆመ ልጅ። ገና ገና 15 ቀን ሆነው እንደ መሲ፣ 15 ቀን እንኳን አልሆነውም ID ው ከተሰጠው በእጁ ማለት ነው። 15 ቀን ሳይሞላው እንደዛ celebrate አድርገን በጣም ደስ ብሎን በቄን ለምነን ስራ አስገብተንለት ተመልከቱ እንግዲህ የሚሰራውን ድራማ ተመልከቱ። በዚህ ልክ ሰው መተባበር፣ በዚህ ልክ የራሱን ቢሮ አሳልፎ ቢዝነሱን ሰጥቶ ቢዝነሱን
በቄ አንድ ሰው ይውጣልኝ እስኪ። በቄ ያውና አንድ ሰው ይውጣልኝ።
በጣም የሚገርም የሚያሳዝን።
እንዳትታይሽ።
ማሚ ምንም እንዳትታይ፣ ችግሩ ምን እንደሆነ
በቄ ፋርማሲው የቱ ጋ ነው?
ወጥቻለሁ እኮ።
ፋርማሲው እታያለሁ። አዛ
ነይ ነይ እለፊ ወደ ላይ። ሰማያዊ መኪና ነው።
No፣ ነጭ ፋርማሲ።
ምን አይነት መኪና ነው? እስቲ ወደ አስፋልት ወጣ በይ።
ይኸው የአብርቻለሁ።
ፋርማሲ ታችን ይኸው ነበር። ጎረምሳችሁ እንደዚህ፣ ጎረምሳችሁ እንደዚህ ሆነ። ቃሉ እንግዲህ በሰላም ቢሆን ኖሮ ጥሩ ነበር። በሰላም ቢሆን ጥሩ ነበር። አሁን ሻንጣው ጨርሰናል። ግን እኔ የምለው እዚህ በርታ በርታ ያላችሁት ሰዎች እባካችሁን ውሰዱት። እሺ፣ ችግር ላይ እንዳይወደቅ። አሁን ሂዱና ወስዳችሁ እስኪ ቤታችሁ ውስጥ አኑሩት እባካችሁ። እኛን ስታሰድቡ ስንት ነገር ስታስደርጉ የቆያችሁ ሰዎች ውሰዱት። ነው እዚህ አካባቢ ነው የሚሆነው። አሁን ቶሎ አይሄድም። መውሰድ ትችላላችሁ። እሱም መውሰድ የምትፈልጉ ሰው ካላችሁ ራሱ location እልክላችኋለሁ። ኑና ውሰዱት።
ጨርሰናል። እስቲ ቆይ እ ብሩንም ሰጥቼዋለሁ። ፈርሞ ብሩን ወስዷል።
በቂ ተረጋጋ። እኔ ሄጄ ሪፖርት አድርጌዋለሁ።
ሪፖርት አድርገሽ ታልፊያለሽ።
ደህና አድርገሽ ማገዝ ጀመርክ እንዴ?
ስልኬ ላይ እንዲደውልም እዚህ አካባቢም ላየው አልፈልግም። በተለይ office አካባቢ።
ወደ ስራ ለምን ንግባ?
እና ቤፍትን ጥሬ እስኪ ትኬት ትቁረጥላት። ደህና ነኝ። ምን ሰላሜን አጣሁ እኮ ስንት ቀን።
ምን አባቱ ለዚህ ነው ታዲያ የምታለቅስለት አንተ? ኧረ በስመ አብ።
አንቺ አትረዱም። እኔ ቦታ ላይ ስትሆኑ ነው።
ያለ መረዳት አይደለም ወይ? እንደውም ፍቅር ጋር እንትን ብዬ ቢቀር ይሻላል ብዬ ነበረ።
እና እኔ መች አወቅኩኝ ታዲያ?
እንደዚህ አይነት
አወራው ወዲያው መጣ። መጥቶ መስራት ይችላል ምናምን ብዬ አወራው። በማግስቱ ነው የመጣ። Class ገባ ስራው ስራ ሲገባ ምን ስል ምን ስል እኔ አላውቀውም። ይሄን ሁሉ ታሪክ ይህን ሰፈር እኮ አውቀዋለሁ እንደዚህ ምናምን ጓደኞች አሉኝ ምናምን ብሎ በዛን ሁለት ሌሊት ሄደ ወጣና አድሮ ቁጭ ብዬ ነው ያደርኩት እዚህ 5 ሰዓት ተመልሶ ሲመጣ በስንት መከራ ደውዬ ጨቅጭቄ ለምኜው ያመጣሁት የዛን ቀን ራሱ እኔ ጋር ሲደርስ ራሱን አያውቅም ልጁ ብጥስጥስ ብሏል ሰክሮ። ከዛ እሺ በቃ ሁለተኛ እንደዚህ አታደርግም ምናምን ብዬ አስገብቼ አስተኛሁት። 2 ሰዓት ቀን እንቅልፉ ተነሳ፣ መጣ፣ ቁጭ አለ፣ ስራውን ቀጠለ። በመሀል በመሀል እየጠጣ ነው፣ እኔ አላውቅም። በመሀል በመሀል ይጠጣል፣ እኔ አላውቅም። እነ ናስሬ ጋር ቤፍቱ ጋር ነው የሚኖረው። በዛን ሰዓት አጋጣሚ ሆነው ከ3 ከ4 ቀን በፊት እዚህ ጋር ቁጭ ብለን ስለ መጠጥ ምናምን ሲወራ እኔ እኮ ጠጣለሁ እንደዚህ ያደርጋለሁ ምናምን ምናምን ከጥሉ በፊት ነው እንጂ ከባለፈው ይሄ ሌሊቱን ሙሉ ውጭ ያሳደረኝ ቀን በፊት እኔ እኮ ጠጣለሁ እንደዚህ ያደርጋለሁ ምናምን፣ አንተም ቤትም ትጠጣ የለ እንደ እየጠጣክ የለ እንደ እንደዚህ አይደረግም ብሎ ናስሬ ሲናገሩ እንደ እየጠጣ እያየክ ዝም አልከው? አዎ ይጠጣ ምን ችግር አለ? ሰክሮ ሰው አይረብሽ እንጂ ምናምን።
Normally መጠጣት።
Okay እንደዛ ከሆነ ምናምን ችግር የለውም ብለን አውርተን ገና ሳንጨርሰው ሌሊቱን ሙሉ ሲጠጣ አድሮ አንዴ ካፍቴሪያ፣ አንዴ ምን፣ አንዴ ምን፣ አንዴ እዚህ ስር ቁጭ ብሎ ምናምን ላይ መግባት ጀመረ። በዛን ሁለት ሌሊት ከዛ በኋላ ነው ችግር እየተፈጠረ የመጣ። አሁን ደግሞ የ company ያችንን የሚያጨስ ሱሰኛ የሆነ ሰው company ያችን ላይ አያስፈልግም። የ company እንትን አለ፣ ፎርም አለ፣ እሱን አመጣለሁ፣ እሱን ትፈርማላችሁ ሁላችሁም። የሚጠጣ የሚያጨስ ሰው አንፈልግም። ስለዚህ ራሳችሁን ለማስተካከል ሞክሩ። አንተም አትጠጣ ምናምን ስለው እሺ አልጠጣም ብሎ ትቷል። ከትላንትና ወደ ምናምን እየወሰወሰኝ ነው፣ ምን እያደረገኝ ነው? እስቲ ይግደልህ፣ አትጠጣ ተው፣ እስቲ ሱሱ ይግደልህ አንተን አልኩትኝ። ከዛ እሺ በቃ ካልክ ምናምን ብሎ ሲጃራ ያጨሳል፣ ይገባል፣ ይወጣል፣ ያጨሳል፣ ይወጣል፣ ይገባል። አለቀ። ሲጋራ ራሱ ሲያጨስ እንደ ጉድ ነው የሚያጨሰው። ቤቱ በሙሉ አሻሮ አሻሮ እስኪል ድረስ አይደለም customer ለማስተናገድ
ጥንቃቄ ያስፈልጋል። በተለይ አሁን ላይ
ይሄ ኢትዮጵያ ውስጥ ኢትዮጵያ ላይ ቢሆን አንድ አፉን ይከፍታል እንዴ?
ሲጀመር እሱም እንደዚህ ነው።
እንደዛ ነው እኮ። አሁንም እኮ
ወይ ሳሪ።
በቄ አንድ ጥያቄ ልጠይቅህ ከይቅርታ ጋር።
ጠይቂኝ።
ተደባድባ
በጣም ሲሰድበኝ ነበር። አዎ ይሄንን keyboard አንስቼ እንትን ብዬዋለሁ።
መሳደብ ሳይሆን ተደባድባችኋል፣ ደብድባችሁታል ልጁን።
አልደበደብኩትም፣ አልተደባደብንም። ካሜራ አለ፣ ሙሉ ለሙሉ ካሜራ አለ።
በጣም ብዙ ሰው ካሜራ እንዲታይለት ይፈልጋል። ምክንያቱም ለምን እንደሆነ ታውቃለህ? አሁን እየተሰማው ሰው አንተ እንደደበደብከው ነው ልጁን እየተሰማ ያለው። ስለዚህ
እኔ አልደበደብኩም። በጣም ተሳድቦኛል። ከጭንቅላት እስከ እግሬ ድረስ አጥቦኛል። ከዛ በጣም ስሜታዊ ሆንኩኝ። አዎ ይሄኛውን አንስቼ ወርውሬበታለሁ። ይሄ ራሱ መስታወት ላይ ነው ያረፈ፣ እሱ ላይ ሳይሆን።
ተፈነካክታችኋል።
አረ የለም እንደዛ አይነት ነገር እንዴ።
ልጁ እኮ ሲጀመር ልጁ ሌላ
ጠብቁ፣ live ላይ ይገባል። አሁን ይመጣል live ላይ።
ነገር ነው የሚያደርገው። አሁን ከአንድ ሰዓት በኋላ የኔ ቤቱን ከፍቶ ሌላ ነገር ነው የሚያወራው ልጁ።
خلاص guys ቻው። በቃ እሺ፣ በቃ ወጣችኋል አይደል? خلاص
ወጣ ሙኒትም። ኧረ ስጠው።
እኔ እሰራላችሁ ነበር አይደል?
ናስሬ በእናትህ እንደዚህ አይነት ጥያቄ ጠይቀው ስንት ነው ያወጣው?
እንኳን ያልመጣው አልሐምዱሊላህ። እንኳን
No አይደለም።
አንድ ቀን እኮ ነው የመጣው። የት ነው የመጣው?
እንዴት መሰለሽ ሙኒ፣ በቤት ውስጥ ከእሱ ጋር ነበር የምንኖረው። ምንም እኛ አንሰራም ነበር፣ ውጭ ነበር የምንሰራው። ለእሱ ብዬ 400 ድራም አውጥቼ እቤት
ይቆርጠዋቸው። እስማ ስማ ልንገርህ፣ የቀለቡን እኔ እከፍላለሁ። የቀለቡን እኔ እከፍላለሁ። ዞር በይ፣ ዞር በይ፣ እጅህን አትወላጭ። አዎ፣ የቀለቡን
400 ድራም አውጥቼ 400 ድራም receipt አለ አውጥቼ ከእሱ ጋር ሄደን 400 ስለዚህ
Receipt ካለ ቁረጥ።
የሰራሁበትን ክፈል። እንደዛ ከሆነ
የሰራበትን
የሰራበት እኮ kitchen ገብቶ ለራሱ የሰራውን እኮ ነው ክፈለኝ የምለው። Kitchen ገብቶ ምግብ የሰራውን ክፈለኝ። ሰራተኛም ልቀጥር ይገባ ነበር።
አብረን የበላናት እያለ
በጣም ይቅርታ። ለዚህ ይህን እንድትባሉ ያደረኩት እኔ ነኝ። በጣም ይቅርታ።
ያንተ 600
አያቸው።
በቃ 700
ወታደር አይፎክርም አለ በእናትህ።
700 ብር ይኸው 50 ድራም ጨምሬ ሰጠው። ከዛ
لا حبيبي ما في እንካ ወረቀት ጻፍ።
የሰራሁበትን ብቻ ነው የሚሰጠኝ። 100 ድራም ይሁን
እናችን ሆናችሁ አስንሱትም። አንድ ጊዜ ወረቀት ጻፍ እና ይፈሩ ዞር አድርጉልኝ።
እኔ ምን ያደረኩኝ የሰራሁበት
ዞር በይ እሺ፣ ወረቀት እስኪ ጻፍ። ወረቀት ጻፍ።
እኮ እየጻፈ ነው። ናስሪ ወረቀት ጻፍለት።
ምን ውስጥ ነው? እስኪ ላምጣ እስኪ።
እስክሪብቶ እዚህ ጋር ነበር። እስክሪብቶ ቢጠፋ
ምንም እንኳን ያልመጣሁት እንኳን ወንጀል ውስጥ አቧራ ይነሳ ነበር።
በልበለው እያለ
ምን አይነት አቧራ?
Comment እያነበብክ ልታደርግ ነው። እኔ እኮ ብያለሁ። እንኳን ኢትዮጵያ አልሆነም። በጋበዝከው ግብዣ
ምንድን ነው የምትለው?
ኧረ ተውን በእናታችሁ፣ ኧረ በእናታችሁ፣ ኧረ በፈጠራችሁ። ይኸው እንደዚህ ነው የሚጋብዘው።
እሱ ነው የሚጎዳ፣ ይሄ አይጎዳም። ይሄ life የሌለው ልጅ ነው። Life ኡ የሚበላሸው ይሄ ነው።
በቄ
አንተ የዘጋህ ነህ። እንኳን እናትህ ከአንተ ተገላገለች።
ታዲያ ይሰማል።
ቆይ እኔ እያልኩኝ ያለሁት ሀገሪቷ ፖሊስ አላት አይደል? በቄ ለምንድን ነው ለፖሊስ
ፖሊስ አትምጡ አለች። ካልመጣም ፖሊስ አትጠሩም እንዴ? ምንድን ነው እንደዚህ?
ኧረ በጣም ነው የምታናድዱት ሁላችሁም። ጫጫታ ብቻ በቄ
ወይ ፖሊስ ጥሩ። እንደዚህ በጣም ይከብዳል።
ያስቀሩሻል፣ አያስቀሩም መሲ።
ቆይ እንጠራዋለን ፖሊስ፣ ችግር የለውም እንጨርስ።
እኔ ከሰራሁት ውጭ አልፈልግም።
የሰጠኝን ገና ትሰፋታለህ። አስረግጬ እነግርሃለሁ። የዚህን ህዝብ ብር ትሰፋለህ።
Idea አንከለክልም። አንተ የስንት ቀን ነው የምትችለው? 17 ቀን 17 ቀን በላይ ተደርጎለታል።
Okay፣ 17 ቀን ነው አርግለት፣ 20 ቀንም አርግለት፣ ችግር የለውም። ምንም ችግር የለውም። ይሰጣል።
እስክት በቂ ዩና ዝም በል። ቀጥረኸዋል፣ ደሞዝ ከፍለኸዋል። 200 አይደለም 10,000 ቢሰራ 1 ሚሊዮን ቢሰራ በገንዘብ።
Thank you፣ አመሰግናለሁ።
ሂሳቡ አሁን የቀኑ ጭማሪ ስላለው 730
አለ እኮ በሩ ክፍት ስለሆነ ነው ቤቱ እና ትንፋሽ በሩን ዝጊ።
ለምን ማንስ ይጎዳል? ማንም እንዲጎዳ አንፈልግም እንዴ! ለምን እሱም አይጎዳም እነዚህም አይጎዱም። እና ፖሊስ ይገላግላቸዋል። ታዲያ ማን ይገላግላቸዋል? ሁላችንም አፍጥጠን ከማየት ውጭ ምን እናመጣለን? ሆይ ምን ነው ሳሪ እና ይሞቱ እንዴ ይጋደሉ። ሰው ሲጋደል ዝም ብሎ ነው የሚታየው በሀገራችን።
እንትን ላይ አለ።
ይሄ ነው ለዚህ ያበቃል።
የምን 30%?
No፣ 20 ውሰድና 30 ስጠኝ ነው።
ለምን?
ትርፍ ሰጥተው
ስጠው ስጠው።
ዝርዝር የለም።
ሀቀኛ ሰው ነው።
አይጭስበት።
አሁን ሌላ issue ላይ ትመጣለህ።
ዝርዝር አላችሁ? እሺ ስጦታ 30 ብር። ይኸው ስንት ብር ነው የምትፈልገው? 20 ብር፣ 10 ብር ጨምሩለት።
ያው ሰጡት።
እዚህ የሚያመጣት ነገር አለ ሌላ ነገር ከዛሬ በኋላ እዚህ ልጅ የሚያመጣት ነገር ምንም ስለ ቤተሰብ አቷል እንዴ?
ሻንጣውን
ከዚህ በላይ ምን ያሰጠዋል?
ወይኔ መጨረሻ እንደዚህ ይሁን።
ምንም መጨረሻ
የህዝብ መሰብሰብ ሆንኩኝ። አዎ፣ ቪዲዮም አለ አይደል? አዎ፣ አደርጋለሁ። እያንዳንዱ ነገር ግዴታ ነው። ይወጣልሃል። ሙሉ ለሙሉ ነው የሚወጣል። ችግር የለውም። ይሄን አይደል እንትን የወረወርኩብህ በፈነከትኩ ኖሮ እንደው እና እንደዛ ሲያጥበኝ ሲሰድበኝ እኔ ምን ማር እየቀባኝ ነው እንዴ? ሂዲ ላይ እጋጋ እዩት። አሁንም አሁንም እያለ ነው። እየሰማችሁ ነው?
ጁዬ ሙኒት እብድ አለች። አትምጪ።
ታሪ ቁጭ በይ፣ ምክንያቱም የሆነ እንትን ይኖራል። ረፊ በቃ እሺ።
ነገር በኋላ አለች እና ቤት እኮ ቅርብ ነው እምቢ አለች እንጂ።
በቃ ቁጭ በይ ቁጭ በይ ሳሪ። ምናልባት አንዳንዴ እሺ ማለት የተሻለ ነገር ነው።
ምክንያት ስላለ ነው። አትሂጂ ሳሪ።
አዎ በቃ ሳሪ እሺ።
ሳሪ ካላችሁ እንዳይናገር ዝም ይበል።
አንተ ልትሄድ ትችላለህ። ኤምኬ አንተ ልትሄድ ትችላለህ። ኤምኬ አንተ ቅርብ ከሆነ ልትሄድ ትችላለህ።
እየሄድኩ ነው ሳሪ፣
ፈጣሪ ይጠብቀኝ።
ሳሪ እየሄድኩ ነው።
ኤምኬ ሄድሽ ምን አውቃለሁ።
ጎበዝ አንተ ሄዳ
እየሄድኩ ነው፣ እየሄድኩ ነው።
እሺ። ከመጀመሪያው ምን ሙኒት እኮ ከቤት ስትወጣ ነግራኝ እዚህ እንገናኝ ስላት አይሆንም አለች። አላውቅም።
ስዬ ለታሜ ደውሉ። ምናልባት ለሚሆነው ነገር አጠገቡ አይሆን።
በእናትሽ እኔም እየታገስኩ የለ እንዴ? ትዕግስት እኮ ጥሩ ነው። አለ ተመለስ ና አሌ አንድ ነገር ላ ከኔ ጋር ወዮልሽ ከኔ ጋር
Yoo barbaade haala kanaan uffatee haa
ያዘው በቃ በሩ።
ሁሉ ሰው በእኔ ላይ እየፈረደ ነው። አንድ ጊዜ ሁሉ ሰው በእኔ ላይ እየፈረደ ነው። በጫማ ተመትቻለሁ። አሁን ዝም እያልኩ ይኸው እሷ አለች።
ጥያቄና መልስ ለእኔ የምትመልስልሽ አንተ በቂ መጥቶሃል።
ይኸው ኮምፒውተር አሳየው፣ ካሜራው አሳየው አለ ማስረጃ።
ማየት አልፈልግም። Okay፣ ተሳደብክ፣ እሱ ይሄን ወረወረ፣ ሌላ ሰው ደጅ መታ። እኔ አንድ ጥያቄ እጠይቃለሁ። አንተ በዚህ ቤት ቪዛ ነው ያለው አይደለም?
በክብር አሰናብተኝ።
ተሰናበት ካላስ ምንድን ነው?
በቃ
ያ ገንዘብ
አዎ አስቡና እኔ እሰጠዋለሁ ገንዘቡ።
ምንድን ነው የምትለው? ይኸው ካሜራው ይኸው ጀግና ጀግና ትጫወት እንጂ brother።
ይወርዳል። ልቀቅ፣ አንድ ነገር እንዳትነካ ልቀቅ።
ኧረ my brother።
አሁንም እኮ ዛቻ እያቀረበ ነው። ይሄ ለምንድን ነው የሚጋብዘው?
No.
እሺ ሂሳቡን ስሩለት። መቼ ነው የመጣው? ናስሬ መቼ ነው የመጣው?
ቁጭ በል፣ ቁጭ በል። ማንም ከአንተ ጋር የለም። አንተ ምንም አላሳደብክም። እኔ አንድ ነገር ልንገርህ፣
አዎ ካለንበት ቦታ አንጻር ነው እንጂ ምን እንደማደርግ ያሳየ ነበር። ናስሬ ሂሳቡን ስራለት። ቀኑ ራሱ መቼ ነው የመጣው?
ብሩን ስጠው ይሂድ እና ለማን ደስ ይበለው። የራበኝ እህቴ ዳጣ ካለ እንጀራ ላይ ጣል አድርጊና ብይ።
ፈጣሪ ትዕግስቱን ይስጥ። እንትና ማታ እንዲሁ አደረ፣ ዛሬም አደረ።
መስ አድርጎ አስቀምጡና ይሄ ታሪክ ይቀጥላል። ስለ እንዳትደክሙ tap tap ራሱ ኃይል ያስፈልጓል። የሆነ ነገር ቀመስመስ አድርጉ ከቻላችሁ ኢንዶሚንም ስሩ። ፈጣሪ ትዕግስቱን ስጠኝ። በምን ቀን ነው የዛን ቀን የጠራችሁኝ? ኡስማን በምን ቀን ነው አንተን ያወቅኩ? ታርዬ እንጀራ ጣል አድርጊና ዳጣ ጣል አድርገሽ ቢ ኤምኬም ካለ ሚሚም አቀራሩ።
ዋትሳፕ ዋትሳፕ እስቲ ዋትሳፕ።
አይ
ሚሚ no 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 no፣ ይሄ ልጅ ቪዛው መሰረዝ አለበት። ነገ እኔንም ያስጠይቀኛል። የሚወስደው ነገር ምናምን ስላልታወቀ ነገ ላይ ከፊሉ ማን ነው ቢባል ሌላ መከራ ነው። ስለዚህ አይሆንም። ይሄ
ችግርን ይየው ያንን ነው የምልህ። እኔ ተከንስሎ ይሁን የዛን የእናንተ እርምጃ ነው። ግን ከፍለሽ
ከንስሉ ከንስሉ እያለው ከንስሉ ተከንስሎ ወደ ሀገር ይግባ ይሄ ልጅ ነገ
አሁንም ብሩን ሰጥቶ መሸኘቱ ከባድ ነው የሚሆነው። ብር ሂሳብ ይሰራና ይውጣ ሳይሆን አጠገቡ መወሰን ያለበት።
ይዞልኝ ሄዱ።
እንደዚህ እኮ እጁ drug ወስዶ እጁ ሲተረክብ አንስተን ነው የሚያደርገው። ረገም ወገን
ይወጣልሃል። ካሜራ ችግር የለውም።
ነጁን አስገቢያት።
ይወጣልሃል።
የታለች? ማንን ላስገባ?
ማንም ሰው አያግዘኝም።
አበባ ላኪ ነጁ።
አንዴ በቂ mute አድርግ አንተ ጋር መሲ አትሄጂም ወይ ካላችሁ ከሄድኩኝ ደሙን ካላፈሰው ይችላል።
በቂ
ስለዚህ እኔ መሄድ አልችልም፣ አልሄድም። እኔ ከሄድኩኝ ዝም ብዬ እንደ ሁኔታ አላወራውም። ሌላ ነገር ውስጥ እገባለሁ። ለራሴ ሰበብ ውስጥ ወንጀል ውስጥ መግባት አልፈልግም። ምን ያህል እንደደከምኩኝ፣ ምን ያህል እንቅልፍ እንዳጣው፣ ምን ያህል በእሱ ዋጋ እንደከፈ አልሄድም። እግሬን አላነሳም፣ አልሄድም። ሂጂ እንዳትሉኝ አልሄድም። ከሄድኩኝ ሌላ ነገር ነው የሚፈጠረው።
ማነው ማንን የመታው? መሲ?
አንቺ ተይኝ እስኪ፣ እኔ እየበላሁ ነው።
ደስ ይላል እየበላሁ ነው።
እንደዚህ እየተደረገ እርስ በርስ መደባደብ ከተፈጠረ እንዴት ነው መሆን የሚቻለው? በተቻለ መጠን ኤሚኬ ብትሄድ ደስ ይለኛል። ምክንያቱም ትዕግስት ያለው ሰው ማሚ አሁን እልሁ ላይ ናት ያለችው። የሚታየው ነገር ነው እልህኛ የሚያደርገን ጥሩ
እናቴ ማርያም የምትባየው ልጅ ማርያም ትድፋሽ ነው። ውጭ ከዚህ ይድፋችሁ።
መስዬ በማርያም ክፉ ክፉ አይውጣ ከአንደበትሽ መሲ።
ምንም አንዴ አትሳደቢ አትበሉ። እኔ ስድብ አይደለም ምንም ነገር ነው አድርጉ ቢባሉ ማያደርጉ ልጋጋሙላ መተው comment ላይ ምን አለ ብትረዱት፣ ነይና ተረጁ። እንደ ባል አግብተሽ ነይና ተረጁ። ኢማራት አይደል ያለችው? እንደ ባል አለብን።
እሺ ታይ መሲ ታይ። አሁን ለችግሩ መፍትሄ ነው መፍጠር ወይስ መጨቃጨቅ ነው? ታያቸው በቃ ታይ። እንዴት እዳገባውኝ አንቺ ጋር እኮ ነው እኔ አሁን እየተጣላ ያለ። ታይ፣ ለችግሩ መፍትሄ እንፈልግ። خلاص።
ጋጋሙላ።
እኔ ሄዳለሁ። እዚህ እኮ ነው ከእኛ ቤት ሲወስደኝ።
አትሂጂ ሳሪ።
ምን ችግር አለው? ምን አለበት?
አትሂጂ በቃ።
ማሚ አትምጡ ትበልኛ፣ ግን እንሂድ። ምን አለበት እንዴ? ምን አለበት? በቂ እኔ ልምጣ። ምን ችግር አለው ብመጣ? ምን ይፈጠራል?
ሳርዬ ስራ ካልሆነ ሂጂ እማዬ፣ አጠገቧ ሁኚ። ቢያንስ ትዕግስት አንዱ ትዕግስቱ ሲጨርስ አንዱ ደህና ይሆናል። ብርጅ መሲ አትሂጂ አትበያት። ቅርብ ከሆንሽ ደረስ በይ በዛ ጋር።
ኧረ ማሬ እሄዳለሁ። እሷ እኮ እምቢ ብላን ነው።
ሂጂ ማሪ።
አትሰሚም።
አሁን ሄደ። በዚህ በኩል ወደዛ ሄደዋል። Data ይቋረጣል። በቃ።
ምናምን ገብቶ ኔትወርክ አስጠፍቼው በጌን ላይ በራሱ live ገብቶ እየተሳደበ ነበር፣ በራሱ ማለት ነው። ከዛ በቃ ኔትወርክ አጥፋበት ምናምን ብለ ነው።
ለምንድን ነው እሱ በኤምኬ ለአንድ ወጠጤ ሰካራም ተብሎ ኔትወርኩን ራሱ መዝጋት አልነበረበትም።
ምን ይደረግ ታዲያ? በራሱ live ገብቶ በልጁ እኮ በራሱ live ገብቶ ነው።
መስጠት ነው አሳልፎ በቂ ለፖሊስ መደወል።
በእሱ እኮ ኔትወርክ ገብቶ ነው እንደዛ ሲል የነበረው።
እሱን ቁጭ አድርገው።
እኔ ጋር ነው የምናወራው። ግባ።
ግባ።